ሰላም ጤና ይስጥልን የኢትዮ አድቨርት ዩቲዩብ ተከታታዮቻችን በሙሉ፣ ዛሬ አኮያ ሪል ስቴት እንገኛለን። እንግዲህ ከተማዋ ላይ እንግዲህ ትላልቅ አሉ ከሚባሉ ሪል ስቴቶች መሀል አንዱ ነው። ዛሬ ደግሞ እነሱ ጋር ቆንጆ offer ኦች አሉ ተብሎ፣ discount የወጡ ቤቶች አሉ ተብሎ መተናል። እንግዲህ በሪል ስቴቱ በደንብ አጣርቼ ነው የመጣሁት፣ ሀሳብ እንዳይገባችሁ። በጣም በጣም ብዙ ቤቶችን ሰርተው አስረክበዋል። ዛሬ ደግሞ እስቲ ለእናንተ ለማሳየት ቢሮአቸው ድረስ ተገኝቻለሁ። እንግዲህ ውስጥ ደግሞ ያለውን ሙሉ የቤቶቹን information፣ ዋጋቸውን፣ የት እንደሚገኙ location ኦቹን፣ ሙሉ ያለው ነገር ደግሞ ገብተን እንጠይቃለን ማለት ነው። ይከታተሉ። Hi፣ እንዴት ነው?
ናቲ።
ሰላም ነው ወይ?
እንዴት ነህ?
አማን ነው?
ሰላም ነው?
አለሁልህ።
እንዴት ነህ?
እንግዲህ ዛሬ መጣን ቢሮአችሁ።
መልካም፣ እንኳን በደህና መጣ።
ቢሮአችሁ በጣም ነው የሚያምረው።
እውነት ነው፣ በጣም የሚያምሩ ቢሮአችን። እንግዲህ ይሄ customer ኦችን የምንቀበልበት office ኣችን ነው። አሁን ደግሞ ቆንጆ offer ላይ ነው ያለነው። አሪፍ time ላይ ነው የመጣኸው።
በዛ ላይ ደግሞ ደንበኞቻችን እንግዲህ ብዙ ጊዜ አሁን ጊዜ በጣም ብዙ መግዛት የሚፈልጉ ውጭ ሀገርም ያሉ ሀገር ውስጥም ያሉ ታማኝ የሆነ ሪል ስቴት ይፈልጋሉ። So ከዛ ውስጥ ደግሞ ሀገር ውስጥ ያሉትን ሪል ስቴቶች በጣም እያሰስኩ ነው። ከዛ መሀል በጥቆማ አኮያ እንግዲህ በጣም ታማኝ ነው ተብሎ ነው የመጣ ነው። ሌላው ከአንተ እንሰማለን።
እንግዲህ ወደ አሪፍ ትክክለኛ ቦታ ላይ በከተማችን ቆንጆ ቆንጆ የሚባሉ ቦታዎች ላይ እየገነባና ገንብቶ ያስረከበ ያለ ድርጅት ነው የመጣኸው። በቃ ወደ ቢሮ እንግባና አንዳንድ ነገሮች እናወራና በኋላ ደግሞ አስጎበኛለሁ።
ደስ ይለኛል። እሺ። ተመልካቻችን እንግዲህ ዋቆያ ሪል ስቴት office ውስጥ ነው የምንገኘው። እንግዲህ ሙሉ information ለመስጠት ዮሐንስ ጋር ተገኝተናል። ስለ ዮሐንስ ሙሉ ስራው profession ኡ እንግዲህ ቅድም አልነገርከንም፣ ለተመልካቾቻችን ታሳውቃቸዋለን ማለት ነው። እንግዲህ ተመልካቾቻችን እንደነገርኳችሁ ቅድም ከተማው ላይ አሉ ከሚባሉ ሪል ስቴቶች መሀል አንዱ ዋቆያ ሪል ስቴት ሲሆን እዛ እነሱ ጋር ደግሞ አዳዲስ የወጡ product ኦች አሉ። በጣም በ discount ተብለን የመጣ ነው። እንግዲህ detail ኡን ያለው ነገር ትነግራናለህ። ከዛ በፊት ግን ዋቆያ ማን ነው ምንድን ነው የሚለው ነገር በደንብ ማወቅ ስላለብን ስለሱ ጠይቃለሁ ማለት ነው።
መልካም፣ እንግዲህ ናቲ ወደ ትክክለኛው ቦታ ነው የመጣው። አኮያ ፕሮፐርቲስ ከተመሰረተ ወደ 13 ዓመት ይሆነዋል። በስሩ ከአምስት በላይ እህት ኩባንያዎች አሉት። ለመጥቀስ ያክል አኮያ ሞተርስ አለ። ከ20 ሺህ በላይ መኪኖችን ከተማችን ላይ አመጥቷል። አሁን ከተማችን እንደምታያቸው luxury መኪኖች አስመጥቶ እየሸጠ የሚገኝ company ነው። በሁለተኛነት ደግሞ አኮያ ኢምፖርት ኤክስፖርት አለ። በዋነኝነት ቡናን ወደ ውጭ በመላክ፣ ጥራጥሬዎችንም ወደ ውጭ በመላክ ከፍተኛ ዶላር ለመንግስትም እንደገና ደግሞ ተጨማሪ ደግሞ ለድርጅቱ ከፍተኛ ዶላር ያስገባል። አኮያ Tour and Travel ደግሞ የምንለው አለ። Tour and Travel የሀገር ውስጥም የውጭ tour and travel ኦችን ይሰራል። እንደገና ደግሞ አኮያ ግራናይት የምንለው አለ። የግራናይት ስራዎችን በመስራት ላይ የሚገኝ ነው። ኢኒያስ ኮንስትራክሽን ደግሞ የምንለው ደግሞ አምስተኛ ሌላ እህት ኩባንያ አለ። ኢኒያስ ኮንስትራክሽን የግንባታ ስራዎችን ነው የሚሰራው። በዋነኝነት አኮያ ፕሮፐርቲስ እያስገነባቸው ለሚገኙ አፓርትመንቶች ወይ ደግሞ ከዚህ ቀደም ላስገነባቸው site ኦች የጀርባ አጥንት ነው የምንለው ነው ማለት ነው። ከፍተኛውን አስተዋጽኦ የሚወጣው ኢኒያስ ኮንስትራክሽን ነው ማለት ነው። So አኮያ ፕሮፐርቲስ ሌላኛው ስድስተኛ company ያችን ነው ማለት ነው። ከነዚህ ከአምስቶቹ በተጨማሪ ማለት ነው። አኮያ ፕሮፐርቲስ ሪል ስቴቱ ብቻ ምንድን ነው ሪል ስቴቱን ብቻ ከተመሰረተ 3 ዓመት ይሆኗል። በ3 ዓመት ውስጥ ሶስት ብሎኮችን ለደንበኞች አስረክቧል። አንደኛው ደንበል ጀርባ የሚገኝ ሲሆን ከ2 ዓመት በፊት ግንባታ ጨርሶ ለደንበኞች አስረክቧል። እንደገና ደግሞ አሁን ደግሞ ፒያሳ ቴዎድሮስ አደባባይ ሞናርክ ሆቴል ጀርባ ተጨማሪ ደግሞ ሁለት ብሎኮችን አስረክቧል ማለት ነው ለደንበኞቻችን። አሁን ላይ በዋነኝነት የከተማችን ቁልፍ ቁልፍ የምንላቸው ቦታዎች ላይ ሶስት site ኦችን አውጥቶ ለሽያጭ አውጥቷል ማለት ነው። አንደኛው ሳር ቤት ካናዳ ኤምባሲ ጀርባ የሚገኝ ሲሆን ሌላኛው ደግሞ ፒያሳ ሞናርክ ሆቴል ቴዎድሮስ አደባባይ እዛው ከዚህ በፊት ያስገነባነው ቦታ ላይ ማለት ነው። ከፊት ለፊቱ ግንባታ ወጥቶ አሁን ሽያጭ ላይ ነው ያለው። ሶስተኛው ደግሞ ሰብል ማዘጋጃ ሳሬም ሆቴል አጠገብ ማለት ነው። ሶስቱም site ኦቻችን በከፍተኛ ጥራት በከፍተኛ ግንባታ እየተሰሩ ያሉ ለሽያጭ ያወጣናቸው ናቸው ማለት ነው።
Okay, so እንግዲህ የጠየኩበት ዋናው reason ኡ ምንድን ነው ማለት አኮያ ምንድን ነው ያልኩ reason ምንድን ነው? አንዳንድ ጊዜ አንዳንድ ሪል ስቴቶች አቅም ሳይኖራቸው ወደ ስራ ገቡና በሰው በሚከፍለው ብር ብቻ እየሰሩ ሰው በጣም ይጉላላል እና ብዙ ነገሮች ስለሚፈጠሩ በአንዳንድ የማውቃቸው ሪል ስቴቶች አሉ። ስማቸውን መጥቀስ አልፈልግም። እንደዚሁም ብዙ customer ኦች ገዝተው ያለምንም መስተጓጎል በየጊዜ የሚሰጣቸው እና የተስተጓጎሉም ደግሞ ከእንደገና complain የሚያደርጉ አሉ። እና ሰው ይሄን ነገር ማወቅ ስላለባቸው ነው like ማን ነው ብዬ ጠየቅኩ። እና ይሄ ሁላ ስድስት company ካላችሁ እንግዲህ ያሳስብ ማለት ነው።
ትክክል ነው ያነሳው ጥያቄ ትክክል ነው። ከተማችን ላይ በብዛት የሚነሳም ጥያቄ ነው። ለዛም ነው አሁን ላይ ያወጣናቸውን site ኦቻችን ሽያጭ ከማውጣታችን በፊት ግንባታቸውን የጀመርናቸው ማለት ነው። ለምሳሌ ሰሜን ማዘጋጃውን ብናይ progress already 30% ደርሷል። ሽያጭ ሳናወጣ ነው 30% ግንባታ ደረጃውን አድርሰን ሽያጭ ያወጣነው ማለት ነው። ትክክል ነው። ደንበኞች ብዙ ጊዜ ከተማችን ላይ የሚሰሩ ሪል ስቴቶች ከደንበኛው ገንዘብ የተሰበሰበ ነው የሚሰራው። ድርጅቱ ማን ነው የሚለውን ነገር ማጥናት ደግሞ ደንበኞች አለባቸው። እዛ ደግሞ አኮያ በቂ መልስ ያለው ይመስለኛል። ከጀርባ ያሉ ድርጅቶች import export ኡ፣ ሌሎችም የ construction company ዎችም መልስ የሚመልሱ ይመስለኛል።
Yeah፣ ተመልካቾቻችንም እንግዲህ ያው ይህን ጥያቄ እየጠየኩት ያለሁት እንግዲህ ግራ እንዳይገባችሁ፣ ማን ነው ምን የሚለው ምን ይመለከተናል እንዳትሉ ብዬ ነው ይሄን ጥያቄ የምጠይቃችሁ። So ይሄ company አቅም አለው ወይስ የለውም የሚለው ነገር ነው። 'Cause ሪል ስቴቱን ሰርቶ ቀድሞ ራሱ አስረክቦ ብር መቀበል የሚችልበት situation ካለ ምንም የምትቸገሩት or ደግሞ ሌላም ሰው የሚጉላላበትም አይነት reason የለም ማለት ነው።
የለም ማለት ነው።
Nice። እንግዲህ ያሉት ነገሮች በጣም አሪፍ ነው፣ ወደናቸዋል። ስለ ቤቶቹና ያሉትን ደግሞ site ኦች ቢሮን እያስጎበኘ ዞር ዞር እያልን ብናይ የሚቻል ከሆነ።
መልካም። ቢሮ ላይ ይቻላል። ሞዴሎችም አሉ። ከዚህ በፊት ያስረከብነውን site ኦቻችን፣ አሁን ላይ ለሽያጭ ያወጣናቸው site ኦቻችንን ቢሮ ላይ ያለውን ነገር ዋጋቸውን detail ያለውን መረጃ ላሳይክ።
Thank you በጣም።
እሺ ናቲ፣ ቅድም እንዳልኩ ደንበል ጀርባይ ያስረከብነው site ያልኩ ይሄኛው ነው።
ዲዛይኑ በጣም ነው የሚያምረው። G+ ስንት ነው?
G+11 ነው። ዲዛይኑ በጣም የሚያምር ዲዛይን።
በስንት ጊዜ ውስጥ ነው ያለቀው?
በ1 ዓመት ከ6 ወር ጊዜ ውስጥ ነው ገንብተን ያስረከብነው።
በ1 ዓመት ከ6 ወር?
Already እኛ 2 ዓመት አስረክበን ከጨረስን ማለት ነው።
በጣም ጥሩ። Nice።
እሺ፣ ይሄኛው site ኣችን ደግሞ ናቲ ፒያሳ ቴዎድሮስ አደባባይ ሞናርክ ሆቴል ጀርባ የሚገኝ site ኣችን ነው። ቅድም እንዳልኩ ነው ከደንበሉ ቀጥሎ ጨርሰን ያስረከብነው site ኣችን ነው። ሁለት ብሎኮች ናቸው። ይሄ ከፊት ለፊት የምታየው ራሱን የቻለ አንድ ብሎክ ነው። ቀጥሎ ደግሞ ከኋላ ደግሞ ሌላ ብሎክ አለ ማለት ነው።
ከጎን ሌላ
አዎ፣ እኛ Twins የምንለው site ኣችን ነው። Twins ብሎክ ነው። ይሄኛውንም ገንብተን ለነዋሪዎች already አሁን አስረክበናል ማለት ነው።
ተረክበው እየኖሩበት ነው።
ተረክበውታል። ደንበኞች ተረክበው እየኖሩበት የሚገኝ ነው። በጣም የሚያምር ዲዛይን ነው።
በጣም ነው የሚያምረው። Yeah።
ይሄም እንደምታየው መጨረሻ floor ላይ የራሱ የሆነ swimming pool፣ ጂምናዚየም፣ መሰብሰቢያ አዳራሽ ያለው ነው። ምንም አይነት commercial የለውም። ሁሉም residential ናቸው። በቂ የሆነ የመኪና parking ያለው ነው። ይሄኛው እንደ ደንበሉ site ደንበኞች ማየት ቢፈልጉ መጥተው ማየት የሚችሉት ነው ማለት ነው። አኮያ ምንድን ነው፣ ምን እየሰራ ነው፣ ማየት አፓርትመንቶችን ነው የሚሰራው የሚገነባው የሚለውን ነገር በ material ም በዲዛይንም ያለው ነገር ማየት ቢፈልጉ ሄደው በአይን ማየት የሚችሉት ነገር ላይ መሬት ላይ የወረደ ነገር ነው ማለት ነው።
Okay፣ ተመልካቾቻችን እንግዲህ እንደምታዩት ይህን የሚያክል ቤት እስካሁን ሁለት ቤት አይተናል። ቆንጆ የሆነ site ኦች እንግዲህ ሰርተው እያስረከቡ ነው። እንግዲህ በአካል ማየት እንፈልጋለን፣ ሄደን ማየት እንፈልጋለን የምትሉ ሰዎች ደግሞ ድርጅቱ ራሱ እናንተ የሚጠበቅባችሁ ቢሮ መምጣት ነው። በራሳችሁ ትራንስፖርት ወስደው site ኡን አሳይተው ያለ የተሰራውን ገና እየተሰራ ያለውን በደንብ ያሳዩናል ማለት ነው። እንግዲህ ይሄን promise ገብተውልናል አይደለ?
እውነት ነው።
ሰው
መጥተው በራሳችን መኪና ራሳችን ወስደን እናሳያቸዋለን።
በጣም አሪፍ ነገር ነው እስካሁን እያየን ያለ ነው። እንግዲህ ወደ ቀጣይ ደግሞ እስቲ ያለው ነገር እንግዲህ በጣም የሚያማምሩ site ኦችን አስረክባችኋል ሰርታችሁ። እንግዲህ ዋናው አሁን ተመልካቾቻችን እንግዲህ እንደዚህ አይነት ቆንጆ ያማረ ህንፃን ቤት ይፈልጋሉ ሁሉም ማለት ነው። ሰው እንግዲህ አዲስ offer አለ ተብሎ ነው የመጣ ነው። እንግዲህ የ offer የትኛው ህንፃ ላይ ነው ያለው? እነዛው already ተሽጧል። የትኛው ህንፃ ላይ ነው ያለው? Plus ደግሞ የዋጋውን ሁኔታ ስንት ምን ያህል discount እንደተደረገ ደግሞ more ብትነግረን ደግሞ ከነገ ጀምሮ like በጣም busy እንደምትሆን እርግጠኛ ነኝ። ምክንያቱም ተመልካቾቻችን እንግዲህ like አንደኛ የሚፈልጉት ታማኝነትን ይፈልጋሉ። ሁለተኛ ደግሞ በስንት ጊዜ ነው ተሰርቶ የሚያልቀው የሚለውን ነገር ይፈልጋሉ። ሶስተኛው ደግሞ discount ካለ ደግሞ ምንም። ስለዚህ የትኛው building እንደሆነ ደግሞ በዚሁ ብትነግረን ደግሞ ደስ ይለኛል።
መልካም፣ እሺ ናቲ፣ አሁን ላይ ቅድም እንዳልከው ደንበኞቻችን ቢመጡ ወደ ቢሮ ከዚህ በፊት ምን አስረክበዋል ምናምን ለሚለው ያው ቅድም እንዳሳየው ከዚህ በፊት ያስረከብናቸው ሶስት ብሎኮች አሉ። አሁን ላይ ግን ቅድም እናንተም ስትመጡ offer አውጥተናል። ትልቅ offer አለ። ትልቅ discount ለ10 ቀን ብቻ የሚቆይ ማለት ነው። እሱኛው offer ኣችን የሚገኘው ሰሜን ማዘጋጃ ሳሬም ሆቴል አጠገብ ባለው site ኣችን ነው። ሰሜን ማዘጋጃ ማለት ከጊዮርጊስ drive እያደረግን የ2 ደቂቃ መንገድ ነው። በጣም ቅርብ ነው። መሀል ከተማ ነው። ነፋሻማ የሆነ አካባቢ ነው። ለጉለሌ ፓርክ በአቅራቢያው ይገኛል። እንጦጦም ብንል ከዛ ሆነ ከፍታው በጣም አሪፍና ነፋሻማ ስለሆነ ለመኖሪያ ምቹ የምንለው አካባቢ ነው ማለት ነው። እዛኛው site ኣችን ላይ እንግዲህ ይሄ የምታየው ዲዛይን Already progress ኡ አሁን 30% ደርሶ ግንባታ ደረጃ ማለት ሽያጭ ሳናወጣ ነው።
ሽያጭ ሳይጀምር ነው
progress ኡ 30% የደረሰው። ሽያጭ አወጣ ነው ግንባታ ከጀመርን 30% ከደረስን በኋላ ነው ሽያጭ አወጣ ነው ማለት ነው። ይሄኛው site ኡ የሰሜን ማዘጋጃ ሳሬም ሆቴል አጠገብ የሚገኙ site ኣችን የተወሰነ ገለጻ አድርገን ስለ ግንባታው፣ በምን አይነት ቴክኖሎጂ ነው የተገነባ የሚገኘው፣ ውስጡ ያሉት amenity ዎች፣ ባለስንት ባለስንት መኝታ አለው የሚለውን ገለጻ ላድርግልን ማለት ነው። አጠቃላይ ከፍታው ወደ ላይ 18 ነው። አጠቃላይ ወደ ላይ ከፍታው 18 ሲሆን G+ 18 ነው። ወደ ታች አራት የመኪና ማቆሚያ ይኖረዋል።
የመኪና ችግር የለም ማለት ነው።
የመኪና ማቆሚያ ችግር አይኖርም። ሁለት basement የመኪና ማቆሚያ ይኖራል። Ground እንደገና አንደኛው ደግሞ የመኪና ማቆሚያ ነው ማለት ነው። So ቤቶቹ የሚጀምሩት ከሁለተኛ floor ጀምሮ ነው ማለት ነው። ቤቶቹ የምናገኘው በ floor ስምንት ቤቶችን እናገኛለን እዚህኛው site ኣችን ላይ ማለት ነው። በ floor ስምንት ቤቶችን እናገኛለን። ከባለ አንድ መኝታ እስከ ባለ አራት መኝታ ድረስ አለ። ባለ አንድ መኝታ ወደ እሱ ከመምጣታችን በፊት ግን ይሄኛው site ኣችን፣ የሰሜን ማዘጋጃ site ኣችን post-tension ቴክኖሎጂ በሚባል የግንባታ ቴክኖሎጂ ነው እየተገነባ የሚገኘው ማለት ነው። Post-tension ቴክኖሎጂ ምንድን ነው የሚለውን ነገር ስገልጽልህ ሁለት ነገሩ እንኳን ብገልጽልህ፣ አንደኛው የግንባታ ፍጥነቱን ነው የሚቀንስልን። ብዙ ጊዜ ለምሳሌ ከተማችን ላይ real estate ግንባታዎች ይካሄዳሉ። ከዛ በኋላ ግን አንድ slab ሞልቶ ለመጨረስ አንድ ወር ይጠብቃሉ። So ይሄኛውን ቴክኖሎጂ ስንጠቀም ግን አንድ ወር የሚፈጀ የነበረውን የግንባታ ቴክኖሎጂ ከ9 እስከ 10 ቀን እንዲፈጅ ያደርግልናል ማለት ነው። ያ ማለት ግንባታው በከፍተኛ ፍጥነት ወዲያው እንዲደረግ ያደርጋል። በአንድ ወር ውስጥ ሁለት ወይ ደግሞ ሶስት slab ኦችን እንሞላለን ማለት ነው። ግንባታም ከጀመርን በነገራችን ላይ ወደ 7 ወር 8 ወራችን በዚህ ጊዜ ውስጥ ነው almost 30% የደረስነው።
ለዛ ነው ቅድም የጠየቅኩ ራሱ ማስረከቢያ ጊዜ አጭር ነው ስትለኝ ልጠይቅ ነበር። Actually በአጭር ጊዜ ውስጥ ተሰርቶ ይህ ህንፃ እንዴት ነው ታመር አይወድቅም ወይስ ምናምን የሚለው ነገር ጠይቅ ነበር። በዚህ ተመልሶልናል ማለት ነው። እሺ።
አይወድቅም ላልከው ደግሞ አሁን post-tension ቴክኖሎጂ ሁለተኛ ደግሞ ጥቅሙ ምንድን ነው? Slab ኦቹን በመወጠር ወጥሮ በመያዝ የመሬት መንቀጥቀጥ እንኳን ቢከሰት ያቆመዋል አይደለም፣ ይቋቋመዋል። ነዋሪዎቹ በቀላሉ ራሳቸውን ለማዳን ሆነ ደግሞ ህንፃው shake እንዳያደርግ ማለት ነው ይቋቋማል ማለት ነው። ተጨማሪ ደግሞ column ኦችን ይቀንስልናል። ብዙ ጊዜ ምናልባት ብዙ real estate ኦች ላይ ይሄ የምናየው ነገር አለ፣ የ column መብዛት ነገር። Column ሲበዛ ቤቶቹ ቤቶቹ አያምሩም።
ብዙ ጊዜ
ከዛ በተጨማሪ ደግሞ ነዋሪው ለምሳሌ እኛ ከሰጠነው በተጨማሪ redesign ማድረግ እንኳን ቢፈልግ አይችልም።
አይችልም።
So ይሃኛው column ማነስ ግን እኛ ከሰጠነው በኋላ ደንበኛው ቤቱን በፈለገው design redesign ላድርግ ቢል በቀላሉ redesign ማድረግ ይችላል ማለት ነው። እና post-tension ቴክኖሎጂ ይሄን ይመስላል ጥቅሙ ማለት ነው። ለዛም ነው በከፍተኛ ፍጥነት እየገነባን የምንገኘው። የምናስረክበትም ጊዜ ደግሞ አጭር የሆነውም ለዚህኛው ነው ማለት ነው።
ይሄኛው ህንፃውን በስንት ጊዜ ውስጥ ያልቃል ተብሎ ይገመታል?
ግንባታውን በ2 ዓመት ጊዜ ውስጥ ገንብተን እናጠናቅቃለን። ለነዋሪዎቻችን ግን የምናስረክበው በ2 ዓመት ከ6 ወር። 2 ዓመት 6 ወር የሆነበት ምክንያት ምንድን ነው? 6 ወር የመረካከቢያ ጊዜ ነው። በ full finished ም በ semi finished ም ስለምንሸጥ ነዋሪዎች እኩል መግባት ስላለባቸው ያቺ 6 ወር የመረካከቢያ ጊዜ ናት ማለት ነው። ስለዚህ አጠቃላይ ለነዋሪዎቹ ቤቱን የሚረከቡት በ2 ዓመት ከ6 ወር ጊዜ ውስጥ ይሆናል ማለት ነው። ግንባታውን ግን እንዳልኩ በ2 ዓመት ጊዜ ውስጥ አጠናቀን እንጨርሳለን።
እሺ፣ so እንግዲህ ቤቱ ያምራል፣ በጣም ቆንጆ ነው። እንግዲህ አሁን የደንበኞቻችን የሚፈልጉት እንግዲህ ዋጋው ነው ማወቅ የምንፈልገው እንግዲህ እና ትልቅ offer ተሰጥቶታል፣ ትልቅ discount አለ ተብሎ የተነገረ ነገር እንግዲህ ዋጋውን ማወቅ እንፈልጋለን። ስለዚህ እስቲ ዋጋውን ደግሞ ብትነግረን።
መልካም፣ እሺ። እንግዲህ ናቲ፣ እዚህኛው site ኣችን ላይ ባለ አንድ መኝታ 81 ካሬ አለን። ባለ ሁለት መኝታ 110 116 አለን። ባለ ሶስት መኝታ 130 ካሬ አለን። ባለ አራት መኝታ ደግሞ 211 ካሬ አለን።
በጣም ሰፋፊ ናቸው።
በጣም ሰፋፊና ቆንጆ ለመኖሪያ ምቹ የሆኑ ካሬዎች ናቸው ማለት ነው። አሁን ላይ ባወጣነው offer ወይ ደግሞ ቅናሽ ደንበኞች ቢመጡ እስከ 2 ሚሊዮን ብር ድረስ፣ እስከ 3 ሚሊዮን ብር ድረስ ቅናሽ ያገኛሉ ማለት ነው። ያ እንዴት ነው የሚሆነው? አንድ ደንበኛ 7 ሚሊዮን 200 ሺህ ብር የሚከፍለው እዚህኛው ላይ አጠቃላይ ክፍያ ባለ አንድ መኝታው 100% ቢከፍል ወደ 5 ሚሊዮን 200 ሺህ ብር ይሆንለታል ማለት ነው።
ባለ አንድ መኝታ ቤት ስለዚህ በ5 ሚሊዮን 2 በ5.2 ሚሊዮን ብር የቤት ባለቤት ይሆናል ማለት ነው።
የቤት ባለቤት ይሆናል ማለት ነው።
80 ካሬ ሜትር ሰምታችኋል።
81 እውነት ነው።
ይሄ የተረጋገጠ ነገር ነው።
ባለ ሁለት መኝታውም እንደዛው፣ ባለ ሶስት መኝታውም ባለ አራት መኝታውም ላይ 100% ለሚከፍል ደንበኛ እስከ 2 ሚሊዮን ብር ድረስ ቅናሽ አለ ማለት ነው። ይሄ ማለት ለምሳሌ ባለ አንድ መኝታው ላይ ድጋሚ 50% እንኳን ቢከፍል ወደ 6 ሚሊዮን ብር ይሆንለታል።
ወደ አንድ ነጥብ ምናምን
ወደ አንድ ነጥብ ምናምን ቅናሽ ያገኛል ማለት ነው።
Nice.
ከ30% ጀምሮ ለሚከፍል ደንበኛ ከፍተኛ ቅናሽ ነው ያለን ማለት ነው።
Okay። ስለዚህ ይሄ በ one bedroom፣ በ two እና three four ላይ ሁሉም ላይ ያለው ማለት
እስከ four ሁሉም bedroom ኦች ላይ ከፍተኛ የሆነ ቅናሽ ነው ያለን። ሁሉም ደግሞ ዋጋቸው ተመሳሳይ Floor ከፍ ባለ ቁጥርም ምንም አይነት ዋጋ ጭማሪ የለም። ከሁሉ በላይ ግን ተጠቃሚ የሚሆኑት ምንድን ነው? ለምሳሌ ባለ አንድ መኝታውን 100% ቢከፍል 5 ሚሊዮን 200 ሺህ ብር ነው አጠቃላይ ክፍያ አይደለም የሚከፍለው፣ fixed ነው። ምንም አይነት የዋጋ ጭማሪ አይደረግም።
ቤቱ ጨመረ አልጨመረ ምን አለ ምን አለ ብቻ ከፍሎ መገላገል።
ከፍሎ ይገላገላል።
ከ2 ዓመት ከ6 ወር በኋላ ቁልፉን ይቀበላል።
ራሱ ቁልፉን መቀበል ብቻ ነው።
እሺ፣ መረጃ ነው ይሄ ቪዲዮ ያዙልኝ። ምክንያቱም ለ customer ኦቻችን የሚፈልጉት አሁን ነገ መጥቶ መግዛት ፈልግ ሰው ይኖራል እና ስለዚህ በ5.2 የቤት ባለቤት መሆን ትችላላችሁ።
5 ሚሊዮን 200 ሺህ ብር የቤት ባለቤት ይሆናሉ። ይሄኛው ግን የሚሆነው ለ10 ቀን።
ለ10 ቀን ነው offer ኡ የሚቀረው።
ለ10 ቀን ነው offer ኡ።
ዛሬ ስንተኛ ቀን ነው?
ዛሬ ከዛሬ ጀምሮ በተከታታይ 10 ቀን ውስጥ ቢመጡ ይሄን
ዛሬ እንግዲህ ይሄን ነገር ነግሬያችኋለሁ። ከዛሬ ጀምሮ ለ10 ቀን፣ 9 ቀን አይቀራችሁ ማለት ነው። ከነገ ጀምሮ መምጣት ትችላላችሁ፣ እንዳያመልጣችሁ። እሺ።
ያው ይሄኛው እዚህኛው ላይ ያወጣነው discount ይሄን ይመስላል። ስለዚህ ደንበኞች መጥተው ይሄኛውን discount ቢጠቀሙ፣ ምክንያቱም በ post-tension ቴክኖሎጂ ነው እየተገነባ ያለው፣ progress ኡን በፍጥነት ነው እየተሰራ ያለው። የራሱ የሆኑ amenity ዎች አሉት። Parking ኡ ላይ charge station ይኖረዋል፣ ለልጆች መጫወቻ ስፍራ ይኖረዋል። መጨረሻ ላይ swimming pool፣ gymnasium፣ steam፣ እነዚህ የመሰብሰቢያ አዳራሽ amenity ዎች ለነዋሪዎች ይኖሩታል። ይሄኛውም እንደ ሌሎቹ site ኦቻችን residential ናቸው። ምንም አይነት shopping የላቸውም ማለት ነው። ስለዚህ ለመኖሪያ ምቹ የሆነ አካባቢ ነው። የመንግስት ተቋማት ብንል፣ ሰማያዊ ማዘጋጃ ሆስፒታል ብንል ከመንግስትም የግልም በአቅራቢያው እናገኛለን። የመንግስት መስሪያ ቤቶችን፣ የግል መስሪያ ቤቶችን፣ ተቋማትን፣ የሃይማኖት ተቋማቶች እንኳን በአቅራቢያችን ነው የምናገኘው። ለመኖሪያ ምቹ የሆነ ስፍራ ነው፣ ነፋሻማ። እንደገና ደግሞ እንዳልኩ ከፒያሳ ከጊዮርጊስ 2 ደቂቃ drive አርግተው ነው የሚነዱት ማለት ነው። ስለዚህ በ5 ሚሊዮን 200 ሺህ ብር መሀል ከተማ ላይ ነው ቤት የሚገዙት ማለት ነው።
በዚህ መሀል እሺ፣ እና በዚህ መሀል ደግሞ አንድ ጥያቄ አለኝ። ብዙ ጊዜ የ customer ኦቻችን ጥያቄ ነው የሚሆነው፣ ማለት አንድ ቤት 2 ዓመት ከ6 ወር ይፈጃል ብለኛል እና ማለት ይሄኛው ቢያመልጣቸውም or ደግሞ መግዛት ባይችሉ እንኳን፣ ሙሉ ክፍያ መክፈል ባይችሉ እና normally እንደ normal አከፋፈል እየከፈሉ ቢገዙ እና ይሄ ጭማሪው like እየተሰራ ፌሮ ጨመረ፣ ሲሚንቶ ጨመረ ተብሎ እነሱ ላይ ከፍ የሚል ዋጋ አለ ወይ?
መልካም፣ በጣም ቆንጆ ጥያቄ ነው ያነሳው ናቲ። ቅድም እንዳልኩ ያኛው offer ቢያመልጣቸው ደንበኞች ከዛ offer በኋላ እንኳን ቢመጡ አከፋፈላችን 10% ነው። እዚህኛው site ኣችን ላይ ደንበኞች 10% ይከፍላሉ። ቀጣይ ዙር የሚከፍሉት ከ5 ወር በኋላ ነው። በ progress መክፈል ነው የሚፈልገው የሚሉ ከሆነ ይችላሉ። አከፋፈል ሂደታችን ላይ ለደንበኞች ክፍት ነን። ስለዚህ እኛ ግን ያስቀመጥነው 10% ይከፍላሉ። ከ5 ወር በኋላ ደግሞ ሌላ 15% ይከፍላሉ። በየአምስት ወሩ ነው የሚከፍሉት ማለት ነው። እንዳልኩ ይሄኛውን offer ተጠቃሚ ከሆኑ ምንም አይነት ጭማሪ አይኖርባቸውም ማለት ነው።
በየአምስት ወሩ like ስንት percent ማለት ነው?
በየአምስቱ የመጀመሪያውን 10% ይከፍላሉ። ሁለተኛ ዙር ላይ 15%፣ ሶስተኛ ዙር ላይ 20%፣ አጠቃላይ ሰባት ዙር ነው። በሰባት ዙር በየአምስት ወሩ ይከፍላሉ። ግን አከፋፈል percent ኡን ግን ደንበኛው በሚመቸው መንገድ ማድረግ እንችላለን ማለት ነው።
Nice። ተመልካቾቻችን እንግዲህ ቆንጆ ቆንጆ site ኦችን እያየን ነው። እዚህ ጋርም ቆንጆ የሚያምር site አለ። ከዛ በፊት ግን ይሄኛውን site እንዳያመልጣችሁ አሁንም እነግራችኋለሁ ማለት ነው። 10 ቀን ያለው፣ በ10 ቀን ውስጥ በጣም ትልቅ discount ነው ያለው። ባሉት 10 ቀናት እየመጣችሁ ቢሮአቸው ድረስ እየመጣችሁ site ኦችንም ማየት ትችላላችሁ። ከዛም በላይ ደግሞ የራሳቸውም transportation ስለዘጋጀ ምንም ትቸገሩት ነገር የለም ማለት ነው። እንግዲህ ልመለስ። በጣም የሚያምር site ነው፣ እያየሁት ነበረ።
እውነት ነው። ይሄኛው site ኣችን በሞዴልም እንደምታየው ከአፍሪካ ትልቁ ነው። በሞዴል ደረጃ የአፍሪካ ትልቁ ነው። ይሄኛው site ኣችን የሚገኘው ሳር ቤት ካናዳ ኤምባሲ ጀርባ ነው። በጣም እንግዲህ ይሄ ዲፕሎማቶች መኖሪያ በጣም ቆንጆ location የምንለው ሳር ቤት ለመኖሪያም ለኢንቨስትመንትም ብዙ ሰዎች የሚመርጡት ነው። ምናልባት ከውጭ የሚመጡ ሰዎች እንኳን በዶላር እየተከራዩ የሚያርፉበት area ነው ሳር ቤት እንደምታውቀው ማለት ነው። So ይሄኛው የሚገኘው site ኣችን እንዳልኩ ሳር ቤት ካናዳ ኤምባሲ ጀርባ ነው። አጠቃላይ ከፍታው ወደ ላይ 28 ነው። አጠቃላይ ወደ ላይ ከፍታ 28 ነው። በዲዛይንም ያው ለየት ያለ ነው። አንተም እንዳየኸው ወደዋል ዲዛይኑ። በጣም የሚያምረው በዲዛይን ለየት ያለ ነው። ስለዚህኛው የተወሰነ ገለጻ ላድርግልህ። እንዳልኩ ወደ ላይ 28 ከፍታ ይኖረዋል። ወደ ታች አራት basement የመኪና ማቆሚያ ይኖረዋል። በቂ የሆነ የመኪና ማቆሚያ አለው ማለት ነው። በ floor ስድስት ቤቶች ነው የምናገኘው እዚህኛው ላይ ማለት ነው። ውስጡ ያሉ amenity ዎችን ስገልጽልህ ምናልባት ከሌሎች ከብዙ ሪል ስቴቶች ለየት የሚያደርገው interesting የሆኑ amenity ዎች አሉት። ለምሳሌ እንደ valet parking፣ ምናልባት ብዙ ቦታ ብዙ ሪል ስቴቶች ላይ ደንበኞች ራሳቸው ነው ገብተው መኪናቸውን አይደለም የሚያቆሙት። ይሄ በውጭዎች ላይ የተለመደ አይነት valet parking የምንለው amenity ይኖረዋል። እንደ football court ይኖረዋል፣ basketball court ይኖረዋል። እዚህ ጋር ሞዴሉ ላይ እንደምታየው ደግሞ የ car exhibition ይኖረዋል።
Ground ኡ ላይ የ car exhibition ኦች ሲዘጋጁ ከተማችን ላይ እሱን ታስቦ ነው የተሰራው ማለት ነው። የራሱ የሆነ self laundry አለው፣ self car wash አለው። ብዙ ከሌሎች ቦታዎች ላይ የሌሉ amenity ዎች አሉ እዚህኛው site ኣችን ላይ ማለት ነው። So እዚህኛው site ኣችን ላይ ለምሳሌ አንድ ደንበኛ ቢገዛ ለመኖሪያም ቢል ከ location ኡ አንጻር በጣም ምቹ ነው። ለኢንቨስትመንትም ቢል ደግሞ እንደምታውቀው ቅድም እንዳልኩ ነው በዶላር ነው የሚከራየው ማለት ነው። ትልቅ ኢንቨስትመንት ነው ማለት ነው። እዚህኛው ላይ ከባለ አንድ መኝታ እስከ ባለ ሶስት መኝታ ድረስ አለ።
ሰው እንግዲህ በጣም ነው የሚያምረው። ሳር ቤት እንግዲህ እንዳልከው በጣም የዲፕሎማት ቦታ ነው። Plus ራሱ ሰው guest house አድርጌ ቤቴ ላከራይ ቢል፣ ቤቱን ላከራይ ቢፈልግ ራሱ ትርፋማ ነው የሚሆነው ማለት ነው። እና even ዲዛይኑ ራሱ በጣም ነው የሚያምረው። ለየት ያለ ዲዛይን ነው። ኢትዮጵያ ላይ እስካሁን እንዲህ አይነት ዲዛይኖች አላየሁም።
የለም።
ዱባይ ላይ ምናምን ያለ ዲዛይን ነው። ሰው በጣም ቆንጆ ነው። እስቲ price ኡን ደግሞ እንስማውና ብዙ ተመልካቾቻችን እንግዲህ የሚፈልጉ አሉ፣ ለመግዛት እንዲመቸን ደግሞ price ኡ ምን ያህል ነው? ይሄ ደግሞ
መልካም፣ እንግዲህ ከዛ በፊት ቅድም እንዳልከው ዲዛይኑ ለየት ያለ ነው፣ ያምራል። ብዙ real estate ኦች ላይ የለም ማለት እንችላለን። ዲዛይኑ ራሱ ቅድም እንዳልኩም በአፍሪካ በሞዴል ደረጃ ራሱ ትልቁ የኛ ይሄኛው ነው ማለት ነው። በሞዴል ደረጃ ራሱ ማለት ነው። እና ዲዛይኑ በጣም ያምራል። ለመኖሪያም ለኢንቨስትመንትም በጣም ቆንጆ ነው ማለት ነው። Price ኣቸውን ዋጋቸውን ስገልጽልህ እንግዲህ ባለ አንድ መኝታ ለምሳሌ በ floor ስድስት ቤት አለን። ከባለ አንድ መኝታ እስከ ባለ ሶስት መኝታ ድረስ ነው እዚህኛው site ኣችን ላይ ያለን። ባለ አንድ መኝታ 101 ካሬ ነው ያለን። ባለ ሁለት መኝታ 156 ካሬ ነው ያለን። ባለ ሶስት መኝታ ደግሞ 176 ካሬ።
Wow፣ ደስ ይላል። ደስ የሚል ለየት የሚያደርጋቸው ደግሞ እንትኖች class ኦቻቸው በጣም ሰፋፊ ናቸው።
ካሬያቸው በጣም ሰፋፊ ናቸው።
Nice።
ለመኖሪያ በጣም ምቹ ማለት ነው። አሁን ብዙ ጊዜ ካሬው ያንስና ለመኖሪያም ለኢንቨስትመንትም ላድርገው ብትል ምቹ አይሆንም። አንዳንድ ካሬው መካከለኛ ወይ ደግሞ ቆንጆ በሚባል ደረጃ ሲሆን ግን ለመኖሪያም ልሁን ቢል ለኢንቨስትመንትም ልሁን ቢል ተመራጭ ነው የሚሆነው ማለት ነው። እዚህኛው site ኣችን ላይ ዋጋ ስገልጽልህ ባለ አንድ መኝታ አጠቃላይ ክፍያ ወደ 12 ሚሊዮን ብር ይመጣል። አጠቃላይ ክፍያ ማለት ነው። ቆንጆ price by the way፣ ዋጋው በጣም ቆንጆ price ነው።
Yeah፣ በጣም።
Location ኡን ለሚያውቀው ሰው ከ location አንጻር አይደለ ዋጋችን የምናየው።
ፈርቼ ነበር እንደ location ኡ እና እንደ ህንፃው በጣም ይወደዳል ብዬ ነበር፣ ግን fair ነው። በጣም ቆንጆ ነው።
ሽያጭ ከጀመረ ራሱ በጣም ብዙ ሽያጭ የሸጥንበት ያለው site ኣችን ነው። ምክንያቱም አሁን እንዳልኩ ነው ዋጋውም location ኡ በጣም ተመጣጣኝ ነው ማለት ነው። Plus ከዲዛይኑ ካሉት amenity ዎችም አንጻር አንዳንዴ ቤት ብቻ ሳይሆን መኖሪያ የምንለው ነገር አለ አይደለ? ቤት ብቻ ሳይሆን መኖሪያ የምንለው ነገር አንድ ቤት ሊኖራቸው የሚገቡትን ነገሮች መያዝ መቻል አለበት።
ምንም ጥያቄ የለውም።
So ቤት ብቻ ሳይሆን መኖሪያም ነው እዚህኛው site ኣችን ላይ የምናገኘው ማለት ነው። ባለ አንድ መኝታ እንዳልኩ 12 ሚሊዮን ብር እናገኛለን። ባለ ሁለት መኝታ ደግሞ ወደ 19 ሚሊዮን ብር ይመጣል ማለት ነው። ወደ ባለ ሶስት መኝታው ደግሞ ወደ 21 ሚሊዮን ብር ይመጣል ማለት ነው። አጠቃላይ ክፍያዎቹን ነው እየነገርኩ ያሉት ማለት ነው። ስለዚህ እዚህኛውም site ኣችን ላይ እንደ ሰሜን ማዘጋጃው 10% ነው የምንቀበለው። 10% ነው የምንቀበለው down payment። ቀጥሎ ያለው በ progress ም ማድረግ ይችላል። ከፈለገ ደግሞ በየ3 ወሩ የሚከፍለው ማለት ነው።
መክፈል
በ progress አድርጉልኝ ማለት የሚፈልግ ከሆነ ይችላል። ቀጥሎ ያለውንም ግን አከፋፍሎ 10% ነው። So እዚህኛው site ኣችን ላይ ሁለት አይነት አማራጮች አሉ፣ semi finished እና full finished። ስለዚህ አንድ ደንበኛ በ semi finished የምፈልገውም ካለ ይችላል።
ራሱ ተቀብሎ መጨረስ ይችላል።
እኔ ደግሞ ራሴ መጨረስ ፈልጋለሁ በምፈልገው ዲዛይን ደግሞ ካለ ደግሞ በ full finished ደግሞ ራሱ መምረጥ ይችላል ማለት ነው። በዚህኛው site ኣችን ላይ ማለት ነው።
Okay። So ይሄ ቤት ተጀምሯል ወይስ ገና ነው?
ተጀምሯል። ግንባታ አንድ ደንበኞች ሲመጡ ሄደው ማየት የሚችሉት ነገር ነው።
Nice፣ already ተጀምሯል ግንባታው።
አዎ፣ ግንባታ ጀምረናል። ግንባታውንም ቅድም እንዳልኩ መጀመሪያ ላይ ሳስተዋውቅ የራሳችን ኢኒያዝ ኮንስትራክሽን ነው construction የሚያዘው። ተጨማሪ ደግሞ ቻይኖችም ናቸው አብረውን እየሰሩ እንዳሉት። እና እዚህኛው site ኣችን ላይ ምንድን ነው በደንብ የምገልጽልህ ነገር company ውን የራሱን የሆነ brand ማስቀመጥ ይፈልጋል። እንደ አኮያ ፕሮፐርቲስ፣ አኮያ ፕሮፐርቲስ ማን ነው ሲባል የራሳችን የሆነ brand መግለጽ፣ ለዛም ነው ከዲዛይንም አንጻር ለየት ያለ ቆንጆ ነገር ይዘን የመጣ ነው ማለት ነው። ስለዚህ እዚህኛው site ኣችን ላይ ግንባታ progress ኡ ተጀምሯል፣ እየተሰራ ነው ያለው። በአጠቃላይ በ3 ዓመት ጊዜ ውስጥ ለደንበኞች ሰርተን ለማስረከብ እየሰራ ነው ያለ ነው ማለት ነው።
በጣም አሪፍ። እንግዲህ ተመልካቾቻችን እዚህኛው ህንፃ ላይ እንግዲህ ያው 3 ዓመት ብሏል። 3 ዓመት ነው የምሰራው ብዬ አቆማለሁ ምናምን ቢል ራሱ በአሁን ጊዜ ባለው የመንግስት አሰራር ከኮሪደሮቹ ጋር እና ከተማ የማልማት ጋር በተያያዘ like እንትን ስለማያደርጋችሁ ግዴታም ስላለባቸው ይሄ የጊዜ ገደቡ የሚያሳስበን ነገር አይደለም ማለት ነው። እንግዲህ price ኦቹ ይህን ይመስላሉ። ቆንጆ ቆንጆ ቤቶች ናቸው ያላቸው። Plus ደግሞ ቅድም ያልኳችሁን ለ10 ቀን የወጣውን በጣም ትልቅ discount ደግሞ እንዳያመልጣችሁ በዚህ አጋጣሚ እየነገርኳችሁ፣ እንግዲህ ያለውን ሌላ ጥያቄ ካላችሁ፣ በአካል መጥቼ ማየት ፈልጋለሁ፣ site ኡ ድረስ ሄጄ ማየት ፈልጋለሁ ካላችሁ ከእናንተ የሚጠበቀው ቢሮአቸው ድረስ መጥታችሁ ማነጋገር ነው። እነሱ ራሳቸው ወስደው አሳይቷችሁ ይመልሷችኋል ማለት ነው። እንግዲህ ለበለጠ መረጃ screen ላይ በምትመለከቱት ስልክ ቁጥር እየደወላችሁ መጠየቅ ማውራት ትችላላችሁ ማለት ነው። ውጭ ሀገር ላላችሁ ደግሞ በዋትሳፕ፣ በቴሌግራም፣ በቫይበር ሁሉም አማራጭ አላችሁ አይደለ?
ሁሉም አማራጭ አለ።
በሱ communicate እያደረጋችሁ እንግዲህ ሙሉ information መውሰድ ትችላላችሁ። ለበለጠ እንደዚህ አይነት መረጃዎች እንግዲህ like፣ share፣ subscribe ማድረጋችሁን አትርሱ። እናመሰግናለን። Thank you፣ በጣም አመሰግናለሁ።
አመሰግናለሁ ናቲ።
እሺ፣ እንግዲህ የሆነ ቤት እኔ መግዛት አይቀርም። ውስጥ እናወራለን።
ውስጥ እናወራለን። ስለዚህ